ደቂቃ ፍቀድልኝ ከመጀመሪያ በፊት። ዛሬ ጠዋት አዳማ ነበርኩኝ። አዳማ የናዝሬት ቅዱስ ገብርኤል ቤተክርስቲያን ፈለገ ሰላም ዘመላእክት ሰንበት ትምህርት ቤት ሰንበት ተማሪ ነኝ እኔ። እዛ ሰንበት ትምህርት ቤት የገባሁት በ1995 ዓመተ ምህረት ነው። የዛሬ 19 ዓመት ማለት ነው። እድሜን calculate ማድረግ ጀመራችሁ ወዲያው እነግራችኋለሁ፣ ችግር የለም። እና ያኔ እኔ ዘጠነኛ ክፍል ተማሪ ነበርኩ። አሁን ዛሬ የሄድኩት ለምንድን ነው? ሰንበት ትምህርት ቤታችን 55ኛ ዓመቱን እያከበረ ነውና ሁሉም የድሮ ሰንበት ተማሪዎች መሰባሰብ ጀምረናል። እንደ አዲስ ጎልማሶች ክፍል ተብሎ መሰባሰብ ጀምረናል እና ስንገናኝ ሶስት የወለደ አለ፣ ሁለት የወለደ አለ፣ ውጭ ሀገር ሄዶ የመጣ አለ፣ ብዙ በቃ አድገ እና ተገናኘን ሁላችንም። ከዛ መዝሙር እየዘመርን ነበረ። የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሺ በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ የሚለውን መዝሙር እና እየዘመርን በየወሩ ነው የምንገናኘው። እንግዲህ ከዓመታት በኋላ ነው የተገናኘ ነው ሁላችንም አድገንና እምባዬ ይታገለኛል። በቃ ካሁን ካሁን ሊወርድ ይታገለኛል። እየታገልኩ ዘምራለሁ ላለማልቀስ እና በቃ በኋላ ያመለጠውም አመለጠ፣ የታፈነውም ታፈነ። ከዛ መዝሙሩ አልቆ ዞር ስል ለካ ሁሉም እያለቀሰ ነው። ሁሉም መድረክ መሪውም እያለቀሰ ነው፣ እነሱም እያለቀሱ ነው። ለምንድን ነው ያለቀሱት ብዬ ሳስብ ትዝታውን ያስለቀሰ። ልጅ እያለን ሰንበት ትምህርት ቤት ስንመጣ አዳራሽ ባዶ እግራችንን የምንገባ ልጆች አለን። ሰንበት ትምህርት ቤቱ አዳራሽ ከቤት ቤተክርስቲያን ድረስ እየዘመርን የምንሄደው ነጠላ ለብሰን ከአንድ ቤተክርስቲያን ለምሳሌ የገብርኤል ሰንበት ተማሪዎች ሚካኤል እንሄዳለን ልናገለግል። ንጹህ ነው ልጅነት፣ በጣም ደስ ይላል። እና እዛው ሰንበት ትምህርት ቤት ስንማር ብዙ ነገር ነበር ልጅ እያለን። ለምሳሌ አንዱ ሲያጠፋ በጣም ነው የምንተቸው፣ በቃ እንደ ኃጢአተኛ ነው የምንቆጥረው። የሆነ ከእድሜው የማይጠበቅ ነገር አድርጎ ከተገኘ የሆነች ሴት ሱሪ ለብሳ ከተማ ከታየች አለቀላት። ስነ ስርዓት ክፍል የሚባል አለ። በነገራችን ላይ ሰንበት ትምህርት ቤቱ የትኛውም ሰንበት ትምህርት ቤት ለማታውቁ ምናልባት በቪዲዮ የሚያዩ ካሉ ነው። ሰንበት ትምህርት ቤት ማለት ልክ በቃ ትልቅ መዋቅር ያላት ተቋም ነች። ክፍል የሚባል አለ። ሰንበት ተማሪዎች ከቀሩ እቤታቸው ድረስ ሄዶ አንኳኩቶ እንዴ ሚጣ ለምን ቀረች? ሰንበት ትምህርት ቤት እኮ ትፈለጋለች፣ ገብርኤል እኮ እየፈለግናት ነው፣ ማገልገል አለባት ብሎ መዝሙር ክፍል አለ፣ ልማት ክፍል አለ፣ ሂሳብ ክፍል አለ። ታውቃላችሁ አሁን ሰንበት ተማሪዎች እዚህ ብዙ ስላላችሁ ሁሉም ክፍል አለ እና ያኔ የሚቆጣጠሩ ሰዎች ሲቆጣጠሩን በጣም ጫና ሲያበዙብን በቃ እንናደድ ነበረ፣ ሰንበት ተማሪ ሆነን ማለት ነው። እና አምፅ ሁሉ ነበር። አንዴ ተመካክረን አድመናል። የተወሰኑ ልጆች ሲታገዱ ከአገልግሎት በቃ እኛም አናገለግልም እነሱ ካለበሱ ጥምቀት አንለብስም ምናምን ብለን ማለት ነው። የሌላ አምፀን በቃ ያንን እያሰብን ነው ዛሬ ያለቀስ ነው ማለት ነው። ናፍቆን በቃ ለካ ለኛ ብለው ነው ያኔ እነዛ የሚቆጣጠሩን የሚቀጡን የሚያግዱን ሰዎች ለኛ ብለው ነው፣ እኛን ስርዓት ለማስተማር እኛ በረከት እንድናገኝ ለኛ ነው ለካ እያየናቸው በቃ እንባችን ይወርድ ነበር ማለት ነው። እና ሰንበት ትምህርት ቤት ማለት የህሊና አለቃ የሚሾምባት ቦታ ናት ለኔ። ሰው ልጁን ተቆጣጥሮ በየቦታው ሄዶ ተቆጣጥሮ ማሳደግ አይችልም ማለት። ዩኒቨርሲቲ ይሄዳል ልጅ፣ ብዙ ቦታ ትምህርት ቤት ይሄዳል። ሁሌ አብሮ መሆን አይችልም ማለት። ሰንበት ትምህርት ቤት ግን የገባ ልጅ ህሊና ውስጥ የሚሾምበት አለቃ አለ። ያ አለቃ መንፈስ ቅዱስ ይባላል። ቃሉን ሲማር፣ ሲዘምር፣ ሲወርብ፣ ሲያድር፣ ሲያገለግል ቃሉ ጥርቅም አድርጎ ይዞት አሁን ሰንበት ትምህርት ቤት ተምራችሁ ያደጋችሁ ሰዎች ታውቁታላችሁ። ልክ ዩኒቨርሲቲ ስትገቡ ሌላው ዝም ብሎ በአንዴ ጫት ሲጀምር እናንተ አትጀምሩ። የሆነ የሚቆጣጠር አካል አለ። አባት የለም እኮ አያይም፣ እናት የለችም፣ ግን የሆነ አካል አለ የሚቆጣጠር። እንዴ ተው እንጂ እንዳልክ አንተ ምን እያደረክ ነው ይላል። እሸቱ እንዴ ተው እንጂ ይላል። በቃ ያስደነግጣል። ህሊና ውስጥ የሚሾም አለቃ አለ። ዘጠነኛ ክፍል ነው እኔ ሰንበት ትምህርት ቤት የገባሁት። ሰንበት ትምህርት ቤት የገባው አመት ትምህርት ወደኩ። ዘጠነኛ ክፍል ወደኩኝ እና አወዳደቄ ደግሞ በጣም ሰቅጣጭ አወዳደቅ ነው። በቃ ማለት ሰው እንደዚህ ወድቆ አያውቅም። ሰው ሰባት ትምህርት ይወድቃል። ትምህርት ቤቱ ራሱ በቃ ይሄ ልጅ ለታሪክ ይቀመጥልኝም ፎርማሊን ወግጬ ላድርቀውና ከሰንደቅ ዓላማው ጎን ላቁመው ለታሪክ። ሰው እንደዚህ አይወድቅም። በቃ ማስተማሪያ መሆን አለበት አለ። ለምንድን ነው እስከ ስምንተኛ ክፍል ስማር እኔ አላጠናም፣ ጥናት ምናምን የለም። ከትምህርት ቤት መጣሁ ደብተሬን ወርውሬ ጨዋታ ነው የሚሄደው። ከዛ ልክ ዘጠነኛ ክፍል ስገባ ትምህርት በእንግሊዝኛ ሆነ። በእንግሊዝኛ ለካ በገገማ በፋራ ምናምን አሰራም የለም፣ ቋንቋ ያስፈልጋል። እና እኔ አላጠናም ዘጠኝም ጠብ አልኩ ማለት ነው። ጠብ ስል ዘመድ ቤት ሲሄድ አንድ የዘመዴ ልጅ ምን አለኝ፣ አንተ እኮ የወደቅከው ሰንበት ትምህርት ቤት ስለገባ ነው፣ ቤተክርስቲያን ቤተክርስቲያን እያልክ ነው አለኝ። በጣም ተሰማኝ። በቃ ደነገጥኩ፣ አዘንኩ። ሰንበት ትምህርት ቤቱን አሰደብኩት።
እኔ የወደቅኩት ድሮም በቃ ያው ሰው ደነዝ አይባል ደነዝ ነኝ። ድሮም ስላላጠናው ነው እኔ የወደቅኩት እንጂ ከሰንበት ትምህርት ቤቱ ጋር ምንም የሚያገናኘው ነገር አልነበረም። ከዛ ዘጠነኛ ክፍል ስደግም እንደው መቼም እግዚአብሔር ውለታው አለልኝ። ጠልጠል ስላችሁ ማለት ነው። አሁን ሰው እንደዚህ ይንጠለጠላል አይደል? የኔ ልጅ በጣም በዚህ በጣም ነው እንዲህ ተንጠልጥዬ ማለት ነው። እንዲህ ተንጠልጥዬ ስድስት ትምህርት ወድቄ አለፍኩ ወደ 10። ለምንድን ነው? ከሰንበት ትምህርት ቤቱ ጋር ምንም የሚያገናኘው ነገር የለም። ስለማላጠና ነው። እኔ አላጠናም። ገባው ደብተሬን ወርውሬ ወደ ጨዋታ ነው። ከዛ በኋላ 10ኛ ክፍል ስገባ ሁለት ሴቶች መሀል መቀመጥ ጀመርኩ። በጣም ጎበዝ ተማሪዎች ናቸው ሴቶቹ፣ ጀት ናቸውና ማታ እስከ 7 ሰዓት እኮ አመሸው፣ አንቺስ እኔ እስከ 8 አመሸው ይባባላሉ። ምን ስታደርጉ? ስናነብ ነው እንዴ? እኔ 7 ሰዓት ቀኑን ነው የማውቀው፣ የቀኑን ነው፣ እኔ አላውቀውም። የማታውን 7 ሰዓት እንኳን እያነበብኩ እኔ እንጃ አላውቅም። 3 ሰዓት እንደ ዶሮ አልጋ ላይ ነኝ። ከዛ ምንድን ነው ስል ለካ ይጠናል፣ ጥናት የሚባል ነገር አለ ለካ፣ ትምህርት ይነበባል ለካ። እኮ አልኩና የመጀመሪያው ቀን fiction እያነበብኩ እስከ 7 ሰዓት፣ በማግስቱ ሄጄ እስከ 7 ሰዓት ቆየሁ አልኩኝ። እኔም እስከ 7 ቆየሁ አልኩ። ኧረ ተው በጣም አሪፍ ነው፣ በቃ በሚቀጥለው assignment እንትን እናግዝሃለን በርታ ምናምን አሉ። ማጥናት ጀመርኩ ማለት ነው። 10ኛ ክፍል ወጥሬ ማጥናት ጀመርኩኝ። 10ኛ ክፍል ብታምኑኝም ባታምኑኝም በአንደኛው ሴሚስተር ሶስተኛ ወጣሁ። ሶስተኛ ወጣሁ አለፍኩኝ። ሁለተኛው ሴሚስተር 10ኛ ክፍል ያው ማትሪክ ነው፣ ያው ማስረጃው አለኝ። አንደኛ ነው የወጣሁት 10ኛ ክፍል ሁለተኛ ሴሚስተር አንደኛ ወጣሁ 10ኛ ክፍል። ከሰንበት ትምህርት ቤት መማሬ ጋር ምንም የሚያገናኘው ነገር የለም። ከዛ ዩኒቨርሲቲ ስገባ አሁን እግዚአብሔር እንዴት እንደሰራኝ እንድታውቁልኝ ነው። ሰንበት ትምህርት ቤት ውስጥ ምንድን ነው የምሰራው አትሉኝም? ድራማ ነው የምሰራው። ስነ ጽሁፍ ክፍል፣ የህፃናት የድራማና ስነ ጽሁፍ ክፍል ድራማ እሰራለሁ፣ ግጥሞች እጽፋለሁ፣ ተውኔት እጽፋለሁ፣ ህፃናቱን አሰራቸዋለሁ፣ አለማምዳለሁ። አዳር ታህሳስ አዳር እኛ ግቢ ድምቅ ያለ ነው። 2000 ምናምን ምዕመን ይመጣል፣ እናቀርባለን። የአዳር ድራማ፣ ስነ ጽሁፍ፣ ግጥም መንፈሳዊ ማለት ነውና ልክ ዩኒቨርሲቲ ስገባ እኔ አርቲስት እንደመሆን በጭራሽ አላውቅም። እኔ የማውቀው የህግ ሰው እንደመሆን ነው፣ lawyer እንደመሆን። አዲስ አበባ ዩኒቨርሲቲ ሲደርሰኝ law ገባለሁ ብዬ ስመጣ ለካ ነጥቤ law አያስገባም። ነጥብ low ስለሆነ law አናስገባም አሉኝ። በጣም low ነው ያንተ ነጥብና law አያስገባም አሉኝ። ነው አዎ፣ እሺ ምን ልግባ? እንግሊዝኛ ቋንቋ። እሺ እንግሊዝኛ ቋንቋ አንደኛ፣ ሁለተኛ ቲያትር መረጥኩና እንግሊዝኛ መግባት እየቻልኩ ሰዎቹ ቲያትር ከተቱኝ ማለት ነው። ይሄ ነገር እንዴት ነው አልኩ። በኋላ አንድ ሴሚስተር ከተማርኩ በኋላ ቲያትሩን ወደድኩት። መጀመሪያ አልፈለግኩም ነበር ጭራሽ። እግዚአብሔር ግን እያዘጋጀኝ እውቀት እየመገበኝ ልምድ እየሰጠኝ ከስር እያመጣኝ ነው። እኔ አልገባኝም፣ አላቅም ለምን እያመቻቸኝ እንደሆነ አላውቅም። መጨረሻ ላይ የ theatrical art ኡን ተመርቄ የዛሬ 10 ዓመት ነው እንግዲህ በ2003 ነው የተመረቅኩት ቲያትር። አሁን በ2014 ያው መቼም at least እሸቱ ይምጣ ብላችሁ አይደለም፣ አርቲስት እሸቱ ይምጣ ብላችሁ ነው የጋበዛችሁኝ አይደል? አዎ፣ ዛሬ እዚህ ጋር ቆሜ ለመናገር በቃው ማለት ነው። አሁን ይሄን እውቀት ከየት ነው ያገኘሁት? በቃ ምንጯም መሰረቷም ሰንበት ትምህርት ቤት ነች። ሰንበት ትምህርት ቤት ሰውን በፈለጋችሁት መንገድ ቀርጻ ነው የምታወጣው። ነው ግንኙነት ክፍል የሚባል አለ፣ communication officer ትሆናለህ። ልማት ክፍል አለ፣ አንተ ኃይለኛ fundraiser፣ event አዘጋጅ ነው የምትሆነው። ሂሳብ ክፍል አለ፣ accountant ኡ ምኑም የባንኩ ሰራተኛ ከዛ ነው የሚወጣው። ስነ ስርዓትና ቁጥጥር ክፍል አለ፣ በዓለማዊም ተርጉሙት። Art ክፍል አለ፣ አርቲስት ነው። ዝም መዝሙር የሌለ ነገር የለም። ሰባኪዎቹ አሉ። ሁሉም ሙያ ሰንበት ትምህርት ቤት ውስጥ አለ። ሰንበት ትምህርት ቤት ተምሮ ያደገ ልጅ ሕሊናው ላይ አለቃ ተሹሞበታልና ወላጅ ባይኖርም ዝም ብሎ ዋልጌ ሊሆን አይችልም። ሁለተኛ ደግሞ ሁላችንም ስንገናኝ አሁን ዛሬ ስንገናኝ የተገናኘ ነው። እግዚአብሔር ይመስገን ሁለት ሶስት ወልደው አንዳንዶቹ የቴሌ የትልልቅ የትልልቅ የመንግስት የግል ድርጅት ኃላፊ ሆነው ሁላችንም ቅዱስ ገብርኤል እቅፍ ድግፍ ከፍ አድርጎን የተገናኘ ነው። አንድ የወደቀ ሰው አላየሁም ዛሬ ማለት ነው። ያ ትናንትና በየዋህ ልቦና የዘመርንባት በእግራችን የተመላለስንባት የሰንበት ትምህርት ቤታችን በረከት እንደሆነ ሁላችንም ገብቶናል። ዛሬ ስንገናኝ ሁሌም እናውቀዋለንና በዚህ አጋጣሚ እስከ ዛሬ ሰንበት ትምህርት ቤቴን አመስግኛት ስለማላውቅ ይሄን መድረክ ስላገኘው ሰንበት ትምህርት ቤቴን ላመስግናት ብዬ ነው። እግዚአብሔር ይስጥልኝ።